ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁኝ እኔ ሰላም ነኝ። ዛሬ ደግሞ ሳሙል እንሰራለን። የቦርጋር ማለት ነው፣ ሃምቡርጋር የምንሰራበት ሳሙል እንሰራለን። እዚህ ጋር ቀቅዬ በደንብ አድርጌ ብስል አድርጌ ያዘጋጀሁት ድንች አለኝ። እዚህ ጋር ስኳር አለኝ። እዚህ ጋር ካሜራ አለኝ። እዚህ ጋር ደግሞ ወተት አለኝ ማለት ነው። እኔ የተጠቀምኩት ኒዶውን ወተት በውሃ አቅጥኜው ነው። እናንተ fresh ኡ ካላችሁ fresh ኡን ብትጠቀሙ የተሻለ ነው። ነገር ግን fresh ኡ ከሌለን ኒዶውን በውሃ አቅጥነን መጠቀም እንችላለን። እዚህ ጋር ደግሞ ቂቤ አለኝ። ቂቤ አዘጋጅቻለሁ። በመቀጠል ደግሞ baking powder አለኝ ማለት ነው። ስለዚህ አሁን ድንቼን እዚህ ጋር አደርግና በዚህ እፈጨዋለሁኝ ማለት ነው። ሌላም የመፍጫ ዘዴ ካለ መጠቀም እንችላለን። እኔ ግን በዚህ ነው የማደርገው። ካሜራ ስለያዝኩኝ ነው። ላድቅቀውና ተመልሼ እመጣለሁ። እሺ፣ እንደምትመለከቱት በደንብ አድርጌ ድቅቅ አድርጌዋለሁኝ። በደንብ አድርገን ድቅቅ ማድረግ ይኖርብናል። ከዱቄቱ ጋር ሲዋሃድ የተፍረጠረጠ ነገር እንዳይኖረው በደንብ በደንብ አድርጌ እንደዚህ እያደረግኩኝ እንትን እለዋለሁ ማለት ነው፣ አደቀዋለሁኝ። እሺ፣ እንደምትመለከቱት አሁን በደንብ አድርጌ ነው ያደቀኩትኝ። ሀሪፍ ሆኖ ድቅቅ ብሏል። አሁን ዱቄቴን እጨምራለሁኝ። እሺ፣ እንደምትመለከቱት እንደዚህ አያችሁት፣ በደንብ ነው ያደቀኩትኝ ማለት ነው። በመቀጠል እኔ ቅቤዬን ቀድሜ ስላላወጣሁት ትንሽ ጠበቅ ያለ ነው። ቀድሜ ባወጣው በደንብ ልልት ያለ ይሆን ነበር። ስለዚህ አሁንም ከድንቹ ጋር አድርጌ ቅድም ድንቹን እንዳደረግኩትኝ አብሬ ይሄንንም አደቀዋለሁኝ ማለት ነው ቅቤውን። እንደዚህ እያደረግኩኝ ማለት ነው። አብሬ ከድንቹ ጋር አቀላቅለዋለሁኝ ማለት ቅቤው እንዲደቅልኝ ማለት ነው። ቀደም ብለን ካወጣ ነው ቅቤው ራሱ ይቀልጣል። እኔ ግን አሁን ስለሆነ ያወጣሁት ከፍሪጅ ቅቤው ያን ያክል በደንብ አልቀለጠልኝም። ስለዚህ በዚህ አቀልጠዋለሁኝ ማለት ነው። እንደዚህ እያደረኩኝ እንደምትመለከቱት ድንቹ ትኩስ ስለነበር ቅቤውን ስጨምርበት እንደዚህ አድርጎ ቅቤን ቅልጥ አድርጎታል ማለት ነው። ድንቹ ሞቅ ያለ ስለነበረ ቅቤውን አቅልጦታል። አሁን ዱቄቴን እጨምራለሁ። እሺ፣ አሁን ዱቄቴን ልጨምር ነው። ያው ብዛቱ እንደምንሰራው ሳሙል ወይም ደግሞ እንደምንሰራው ዳቦ ይወሰናል ማለት ነው። እኔ እዚህ ጋር ያዘጋጀሁት ዱቄት አለኝ። ይሄ ስለማይበቃኝ ትንሽ ትንሽ እጨምርበታለሁኝ። እሺ፣ በመቀጠል እዚህ ጋር ያዘጋጀሁትን ስኳር፣ በመቀጠል ያዘጋጀሁትን ካሜራ፣ በመቀጠል ትንሽዬ ጨው። በነገራችን ላይ ግምቱን እንዴት እንወቅ ለሚለው እንደምትሰሩት መጠን ነው። የምትሰሩት ብዛት ካለው ከድንቻችሁ መጨመር ከዱቄታችሁን መጨመር ማለት ነው። እዚህ ጋር ያዘጋጀሁት ወተት አለ። ወተቱን እጨምራለሁ። ውሃ አንጠቀምም። በወተት በቂቤ በድንቹ ነው ማለት ነው የምናቦካው። ስለዚህ በደንብ አድርጌ እሽት አድርጌ ነው የማቦካው። ልቀላቅለውና በደንብ አድርጌ አሽቼ ተመልሼ እመጣለሁኝ። ተከታተሉኝ። እንደምትመለከቱት ነው ከድንቹ ጋር ስቀላቅለው ምንም ውሃ አልተጠቀምኩም። ያዘጋጀሁት ወተት ይሄ ነበረ። ስለዚህ ትንሽ ተርፏል፣ እጨርሰዋለሁ። እሺ፣ ይሄ baking powder ነው። ስለዚህ አሁን አቦካዋለሁኝ ማለት ነው። ደስ የሚል ልስልስ ያለ ሊጥ ነው የሚሆነው። እሺ፣ እንደምትመለከቱት ሊጤ ልስልስ ያለ በጣም ድርቅ ያላለ ሊጥ ነው የሆነው። አሁን በዘይት ትንሽ በዚች ጋር ዘይት አደርግበትና አስቀምጠዋለሁኝ ኮፈፍ እስከሚል ድረስ። በጣም ልስልስ ያለ ሊጥ ነው፣ አላደረኩትም።
በጣም እሽት አድርጌ ነው ያቦካሁትኝ። ያው ቅቤ ስላለው ሊጡ ራሱ ያን ያክል እጅ ራሱ አይይዝም ስናሸው ማለት ነው። እኔ የተጠቀምኩት ዱቄት ቁጥር አንዱ ዱቄት ነው ማለት ነው። አንደኛው ዱቄት ነው። ላሳያችሁ ዱቄቱን። ይሄን ዱቄት ነው የተጠቀምኩትኝ ማለት ነው። ማንኛውም ዱቄት መሆን ይችላል። ቁጥር አንድ ዱቄት፣ የትኛውም ዱቄት መሆን ይችላል። እሺ፣ በመቀጠል ትንሽ ዘይት በጎኑ። በቃ አሁን ይሄ ራሱ ሊጡ እስከሚቦካ ድረስ እንጠብቃለን። ሊጡ ሲቦካ ይሄ እዚህ በዚህ ጋር ያደረኩትን እንዳለ ይሸፍነዋል። በኋላ እኔ ለማስተካከል እንደዚህ እየቆረጥኩ ሳስተካክለው ሌላ ዘይት አልጠቀምም፣ በዚህ ይበቃኛል ማለት ነው። ሊጡ ራሱ እጅ አይይዝም፣ ምክንያቱም ቅቤ ስላለው። እሺ፣ እንደምትመለከቱት ያቦካሁት ሊጥ እንደዚህ ቦክቶልኛል። ስለዚህ አሁን ወደ ቀጣዩ ስራ ሄዳለሁ። እሺ፣ መጋገሪያ ላይ ዘይት አደርጋለሁ። በመቀጠል ሊጤን እንደዚህ እየቆረጥኩኝ እንደዚህ እያደረኩኝ አስተካክለዋለሁ። እንደዚህ እያደረግን ቁጭ ቁጭ እናደርጋቸዋለን። አናጠጋጋውም፣ በጣም ራቅ ራቅ እያደረግን ማለት ሲነፋ እንዳይያያዝ ማለት ነው። እንደዚህ አድርጌ ልጨርስና ተመልሼ እመጣለሁ። እና እንደዚህ እያደረግን ጥቅልል አድርገን እናስቀምጣቸዋለን። ቁጭ ቁጭ እናደርጋቸውና የተወሰነ ደቂቃ እንጠብቃለን ማለት ነው። ትንሽ ብድግ እስከሚል ድረስ ማለት ነው። ከዛ ወደ ፍሮናችን ወይም ደግሞ ወደ ኦቭናችን እናስገባዋለን። እንደሚታያችሁ ተስፋ አደርጋለሁ። እሺ፣ እንደምትመለከቱት እንደዚህ አድርጌ ጨርሻለሁኝ። አሁን በመቀጠል የእንቁላል ቢጫውን አወጣና ቢጫው ከላይ ቀባዋለሁኝ ማለት ነው። እሺ፣ እንደምትመለከቱት የእንቁላል ቢጫውን እንደዚህ አድርጌ አውጥቻታለሁኝ። በመቀጠል እቀባዋለሁኝ ማለት ነው። ሁሉንም እንደዚህ አድርጌ ቀብቼ ጨርሼ ተመልሼ እመጣለሁ። እሺ፣ እንደምትመለከቱት እንቁላሌን እንደዚህ ቀብቼ ጨርሻለሁኝ። በመቀጠል ስምስም ማለት ሰሊጥ አደርግበታለሁኝ። እሺ፣ አሁን እንደዚህ አድርጌ ከጨረስኩኝ በኋላ ትንሽ 2 ደቂቃ የሚሆን እንደዚህ አድርጌ ከላይ እከድነውና አስቀምጠዋለሁኝ ማለት ነው። ተመልሼ እመጣለሁ። እሺ፣ አሁን ወደ ፍሩኔ ላስገባው ነው። እሺ፣ እንደምትመለከቱት የጋገርነው ዳቦ ወይም ደግሞ ሳሞል ይሄንን መስሏል። በጣም ሀሪፍ ሆኖ ነው እየበሰለውም በጣም ነፏል።
ሊጡን አይታችሁት ከሆነ ተራርቆ ነበረ። አሁን ግን እንደዚህ ተገናኘ ማለት ነው። ባይገናኝ ጥሩ ነው፣ ቢገናኝ ግን ምንም ችግር የለውም። እስኪ ትኩስ ነው፣ በጣም ያቃጥላል። ውስጡን እንዴት አድርጌ ላሳያችሁ? ቆይ ውስጡን ላሳያችሁ እንዴት እንደከፈተ ማለት ነው። እንደምትመለከቱት ቆንጆ ሆኖ ነው የበሰለው። ያቃጥላል። አያችሁት? ቆይ ውይ በጣም ነው የሚያቃጥለው። ውስጡን ላሳያችሁ ነበረ። በጣም አቃጥሎኛል፣ መቁረጥ አልቻልኩም። ያው እንደምትመለከቱት ውስጡ ይሄን ይመስላል። ያቃጥላል። ስለዚህ ይሄንን በሃምበርገርም ቢሆን ወይም ደግሞ የዶሮ አጥንት የሌለው ዶሮ ማለት የዶሮ ሰድር ወይም ደግሞ የዶሮ የልቡ ማለት ነው። እሱንም ልክ እንደ ቦርጋር ጠብሰን በውስጡ መጠቀም እንችላለን። በጅብን መብላት እንችላለን። በፈለግነው ነገር ባመቼን ነገር መመገብ እንችላለን። ሰርታችሁ ሞክሩት። በጣም ቀላል የሆነ አሰራር ነው። ቆንጆ ነው። ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ቆዩኝ። ሰላም ሁኑ። ቻው።